بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. تعالوا نتصور رجلا يصلي صلاة آخر صلاته أو صلاة يودع بها. አንድ ሰው ሰላትን ሲሰግድ የመጨረሻ የሰላት ናት ብሎ የሚሰግድን ሰው ሁላችንም በህሊናችን እናምጣው እስኪ። ምን አይነት ሰላት ነው የሚሰግደው? ነቢዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ አጠር ባለ ንግግር ሰሓቦችን ሲመክሩ ለዓሊ ላ አልቃኩም ባዕደ ዓሚ ሃዛ፣ ከዚህ ዓመት በኋላ ላላገኛችሁ እችላለሁ ብለው ጀመሩ። እስተሽዒር፣ ይህንን ወደ ራሳችን እስኪ እናምጣው። ከአሁን በኋላ ላገኛችሁ አልችልም የሚለን የምናፍቀው የምንወደው ሰው ይህን ንግግር ቢናገር ምን እንደሚሰማን ሁላችንም እናስተንትን እስኪ። አንድ ሰው የሆነ ስራ ይሰራል፣ የሆነን ቦታ ይጎበኛል፣ የሚወደው ሰው ጋር ይሰባሰባል። ይሄ ስብስብ፣ ይሄ ቦታ፣ ይሄ ስራ የመጨረሻዬ ነው ብሎ ቢል በህሊናው የሚሰማው ስሜት ሽዑሩ ምን እንደሚመስል ሁላችንም እንመልከት። ከፊታችን የመጣው አሁን እየተቀበልነው ያለው የረመዳን ወቅት ነው። ይህን የረመዳን ወቅት ሰሓበተል ኪራም ሪድዋኑላህ ዐለይሂም ወአርዳሁም 6 ወር ሙሉ አላህ ወደዚህ ወር እንዲያገናኛቸው፣ ይህን ወር አላህ ሱብሓነሁ ወተዓላ እንዲወፍቃቸው ዱዓ ያደርጉ ነበር። ከወጣም በኋላ 6 ወር ሙሉ አላህ ሱብሓነሁ ወተዓላ ይህንን ዒባዳችንን ተቀብሎናል አልተቀበለንም፣ እባክህ ተቀበለን እያሉ አላህ ሱብሓነሁ ወተዓላን ዱዓ ያደርጉ ነበር፣ ይማጸኑ ነበር። ለማለት የፈለግኩት ይሄ የያዝነውን ረመዳን የመጨረሻችን ረመዳን ነው ብለን ብንጾመው በእርግጠኝነት ስኬታማ እንሆናለን። ነቢዩ ዓለይሂ ሰላቱ ወሰላም ለአሐድ አስሓቢህ እንዳሉት ኢዛ ሰለይተ ሰላተን፣ አንድን ሰላት በሰገድክ ጊዜ ፈሰሊ ሰላተ ሙወድዒን፣ የስንብት ሰላት የሚሰግድን ሰው አይነት ሰላት ስገድ አሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሰላት የመጨረሻ የሰላት ነው ብሎ የሚያስብ ሰው ከዚህ ሰላት በኋላ አላህ ሱብሓነሁ ወተዓላ ዘንድ ነው የምገናኘው ብሎ የሚያስብ የሚሰግደው ሰላት ምን አይነት ሰላት እንደሆነ ሁላችንም እናስበው። ሩኩዑን፣ ሱጁዱን፣ ቅያሙን ሁሉንም ነገር በኹሹዕ እንደሚያደርገው አይጠረጠርም። ምክንያቱም የመጨረሻ ሰላት ነው። ከዚህ በኋላ አኺራ ነው፣ ቀብር ነው የሚገባው፣ አላህ ሱብሓነሁ ወተዓላ ዘንድ ነው የሚገናኘውና ያን ሰላት አላህን በመፍራት በኹሹዕ በተስተካከለ ሁኔታ ሰግዶ አላህ ጋር መገናኘት ስለሚፈልግ ዩክሚሉ ርኩዓሃ ወሱጁደሃ፣ ሽሩጡንም ሁሉንም አርካኑንም ዋጂቡንም ሱናውንም መንዱቡንም አሟልቶ ሰላቱን በመስገድ አላህ ጋር መገናኘት ስለሚፈልግ የመጨረሻ ሰላቴ ነው ብሎ የሚሰግደውን ሰው አይነት ሰላት ስገድ አሉት ረሱል ሰለላሁ ዐለይሂ ወሰለም። ይህን ረመዳን እኛም ማድረግ ያለብን ምናልባት ከዚህ ረመዳን በኋላ አላህ ሱብሓነሁ ወተዓላ ሌላኛው ረመዳን ላይ ላያደርሰን ይችላልና ይህን ረመዳን እንጠቀምበት ብለን በትክክል ረመዳንን መጾም ከቻል፣ መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ እንዳሉት ረሱል ሰለላሁ ዐለይሂ ወሰለም። ይህንን ረመዳን አምኖ አላህ ዋጅብ አድርጎብኛልና ዋጅብን ግዴታዬን እወጣለሁ በማለት ከዚህ በኋላ ደግሞ ይህን ግዴታዬን ስወጣ አላህ ሱብሓነሁ ወተዓላ ዘንድ ምንዳ አገኛለሁ፣ አጅር አገኛለሁ ብሎ የሚጾም ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ያለፈው ጊዜ ወንጀሉ በሙሉ ይማርለታል እንዳሉት ረሱል ሰለላሁ ዐለይሂ ወሰለም። ይህንን ረመዳን ሙወዲዕ እንደሆነ ሰው አስበን ብንጾመው የበለጠ እንጠቀማለን። አንድ ታላቅ ሰው ሲናገሩ ምን አሉ? ማዕላ ብኑ ልፉደይል፣ ወካኑ ከማ ቃለ ማዕላ እብኑ ልፈድል እንዳሉት እሳቸው ምን አሉ? የድዑን አላህ ተዓላ፣ ሰሓባዎች አላህ ስብሓንሁ ወተዓላን 6 ወር እንዲያደርሳቸው ይለምናሉ። ከዛ በኋላ ደግሞ 6 ወር ዱዓ በማድረግ አላህ እንዲቀበላቸው ይለምናሉ አሉ። የሕያ ብን አቢ ከሲር እንዳሉት ደግሞ ሰሓበት አልኪራም ሪድዋኑላህ ዐለይሂም ወአርዳሁም የረመዳን ወር በሚመጣ ጊዜ ይህን ዱዓ ያደርጉ ነበር አሉ። አላሁመ ሰሊምና ኢላ ረመዳን፣ ጌታዬ ሆይ፣ አምላካችን አላህ ስብሓንሁ ወተዓላ ሆይ፣ ረመዳንን በሰላም አድርሰን ይላል። ረመዳንን በሰላም አድርሰን፣ ወደ ረመዳን ስጠን ይላል። ወሰሊም ለና ረመዳን፣ ረመዳንም ደግሞ ለእኛ የተመቻቸ፣ ዒባዳ የምናደርግበት፣ አንተን አብዝተን የምናወሳበት፣ በትክክል የምንጾምበት ረመዳን አድርግልን። ወተሰለምሁ ለና ሙተቀበለን፣ በዚህ ረመዳን የጾምነው፣ ዒባዳ ያደረግነው፣ ዚክር ያደረግነው ሁሉ አንተ ዘንድ ተቀባይነት እንዲኖረው አድርግልን ብለው ዱዓ ያደርጉ ነበር ሪድዋኑላህ ዐለይሂም ወአርዳሁም። እኛስ ረመዳንን በምን አይነት መልክ ነው እየተቀበልነው ያለነው? ቢአንዋዕ ጣዓሚ ወልመአኪል ወልመሻሪብ፣ በብዙ አይነት የምግብ ዝግጅት፣ የመጠጥ ዝግጅቶች ነው ረመዳንን የምንቀበለው ወይስ አላህ ስብሓንሁ ወተዓላ ይሄን ረመዳን አድርሶን ከዚህ ረመዳን አላሁ ጀለ ወዓላ የምንጠቀም፣ ዒባዳ የምናደርግ፣ ስኬታማ ሁነን አላህ ስብሓንሁ ወተዓላ ዘንድ ዒባዳችን በሙሉ እሱ ዘንድ ተቀባይነት ኑሮን ቁሙ መግፉርን ለኩም፣ ተምራችኋልና ቁሙ ከሚባሉት ሰዎች መሆን እንድንሆን ነው ዱዓ እያደረግን ያለ ነው። ረመዳንን ስንቀበል በዚህ መልክ ነው መቀበል ያለብን። ረመዳንን ስንቀበል ዒባዳ ለማድረግ ዝግጅት በማድረግ አላህ ስብሓንሁ ወተዓላ ለሱ ዒባዳ የምናደርገውን ገር እንዲያደርግልን፣ ወስዋስ እንዳይመጣብን፣ ቤታችን በኢማን የታጠረ፣ በዚክር የታጠረ፣ በዒባዳ የታጠረ ሆኖ ረመዳንን ለመውጣት ዝግጅት ማድረግ አለብን ኢንሻ አላሁ ስብሓንሁ ወተዓላ። አላህ ስብሓንሁ ወተዓላ ይሄን ወር በሰላም አድርሶናል። ጾመው ከሚጠቀሙት፣ ቅያም አድርገው፣ ዒባዳ አድርገው አላህ ስብሓንሁ ወተዓላ ፊ ቱሉት ሌይል አልአኺር ማን ነው የሚጠይቀኝ ጥያቄውን የምመልስለት የምሰጠው እንዳለው በዛንች ሌሊት በዛ በተከበረ ቀን ተምራችኋል፣ ጥያቄያችሁ ተመልሶላችኋል የምንባል ሰዎች እንድንሆን በዱዓ እንበርታ፣ እንጠንክር እላለሁ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሠራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ፣ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ ወንድምን ከወንድም ከልብ የሚያስማማ።
يزول الألم።
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል።
ካስማ።
እኔ ገመድ ይመጣልኝ እኮ።
ካስማ፣ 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 ካስማ። የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ።